ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከተወዳጁ ብስራት የዩቲዩብ ገጽ ወደ እናንተ የሚደርሱት መረጃዎች ልናጋራችሁ ሚሊዮን ሙሴና ትዕግስት ላቀው ከመላው የዝግጅት ክፍሉ ባልደረቦቻችን ጋር በመሆን አብረናችሁ እንቆያለን። እናንተም አብራችሁ በመቆየት እንድትከታተሉን ከወዲሁ እንጋብዛለን።
ቀዳሚ የምናደርገው ተመልካቾቻችን የሀገር ውስጥ መረጃን ነው። ቻይና የኢትዮጵያ አኩሪ አተር ወደ ሀገሯ እንዲገባ ፈቀደች።
የቻይና መንግስት ከዋሽንግተን ጋር የገባውን የንግድ ጦርነት ተከትሎ ከኢትዮጵያ የሚመጡ የአኩሪ አተር ምርቶች እንዲገቡ የፈቀደ ስለመሆኑ ሮይተርስ ያስነበበ ሲሆን፣ ነገር ግን ከቻይና ከውጭ የሚገቡ ምርቶቿ ላይ ያላትን ጥገኝነት ለመቀነስ እየጣረች ያለችበት ወቅት ነውና ከፍተኛ መጠን ያለው የአኩሪ አተር ምርት ከኢትዮጵያ ወደ ቻይና ይገባል ተብሎ አይጠበቅም ተብሏል።
ፍቃዱ ከ July 3 ጀምሮ ተፈጻሚነት ጀምሯል የተባለ ሲሆን፣ የቻይና የጥራት ደረጃ ከተባይ ነጻ የሆኑ ምርቶችን በቀጥታ ወደ ቻይና እንዲገቡ ይፈቅዳል ተብሏል። በቻይና መቀመጫውን ያደረገው የሻንጋይን የአግሮ consultancy ድርጅት ባለሙያ ሮዝ ዋንግ እንደሚሉትም ከሆነ ይህ እርምጃ የቻይናን የአቅርቦት ምንጭ ለማስፋት strategical አካል ነው ብለዋል።
የቻይና መንግስት ከኢትዮጵያ የሚመጡ የአኩሪ አተር ምርቶች ወደ ሀገር ውስጥ እንዲገቡ በፈቀደበት በአሁኑ ወቅት ከ2019 በኋላ ለመጀመሪያ ጊዜ አኩሪ አተር የጫነች መርከብ ከአርጀንቲና ቻይና መግባቷ ተዘግቧል። ይህም ቻይና ከአሜሪካ ባሻገር ተጨማሪ የንግድ አጋሮች እያፈራች አማራጯን እያሰፋች መሆኑ ያሳያል ተብሎለታል።
ምንም እንኳን ቻይና በዋናነት አኩሪ አተርን ከብራዚልና አሜሪካ እንደምታስገባ መረጃዎች ያሳያሉ። በአሁኑ ሰዓት ግን ቻይና ከኢትዮጵያ በተጨማሪ ከ June ወር ጀምሮ ከኡራጋይ እንዲገቡ የፈቀደች ሲሆን፣ በአጠቃላይ ከአርጀንቲና፣ ብራዚል፣ ሩሲያ፣ ቤላሩስ፣ ኡራጋይና ኢትዮጵያ አኩሪ አተር ወደ ቻይና የመላክ ፍቃድ ያላቸው ሀገራት ናቸው ብለዋል። ዘገባው የሚሊዮን ሙሴ ነው።
የኤሌክትሪክ ትራንስፎርመር የሰረቁ አራት ግለሰቦች በእስራት ተቀጡ።
ንብረትነቱ የኢትዮጵያ መብራት ኃይል አገልግሎት የሆነው ትራንስፎርመር ነቅለው የወሰዱ አራት ግለሰቦች በእስራትና በገንዘብ መቀጣታቸውን የደቡብ ምዕራብ ሸዋ ዞን ፖሊስ መምሪያ አስታውቋል።
የደቡብ ምዕራብ ሸዋ ዞን ፖሊስ ዋና መምሪያ የኮሚኒኬሽን ኃላፊ ምክትል ኢንስፔክተር ትግሉ ለገሰ እንደገለጹት አንደኛ ተከሳሽ ዋቁ ማደራ፣ ሁለተኛ ተከሳሽ ሽመልስ ተስፋዬ፣ ሶስተኛ ተከሳሽ አያና ረጋሳ፣ አራተኛ ተከሳሽ ተሾመ አሽኔ የተባሉ ግለሰቦች የኢትዮጵያ መብራት ኃይል አገልግሎት ንብረት የሆነውን ትራንስፎርመር ነቅለው በመውሰድና በመፍታት በማዳበሪያ ውስጥ አድርገው ሲያጓጉዙ በቁጥጥር ስር ውለዋል።
አራቱ ግለሰቦች ታህሳስ 29 ቀን 2017 ዓ.ም ከምሽቱ 1 ሰዓት ላይ ለሰንደን ሶዶ ወረዳ ኢቤሳ ቀበሌ የኤሌክትሪክ ኃይል አገልግሎት የሚሰጥ ትራንስፎርመር ነቅለው በመውሰድ ፈታተው በሶስት ማዳበሪያ በማድረግ በጋሪ ፈረስ ጭነው ወሊሶ ማዞሪያ የተባለ ስፍራ ሲደርሱ በሰሌዳ ቁጥር ኮድ 1 A 15527 ኦሮ ጭነው ወደ ቱሉ ቦሎ ከተማ ይዘው ሲጓዙ በቾ ወረዳ ከታ ቀበሌ ልዩ ስፍራው ኮኜ የተባለ ቦታ በቁጥጥር ስር መዋላቸው ተገልጿል። የኤሌክትሪክ አገልግሎት የሚሰጠው ትራንስፎርመርም ከ1 ሚሊዮን 445,590 ብር እንደሚያወጣ ከደቡብ ምዕራብ ሸዋ ዞን የኢትዮጵያ ኤሌክትሪክ አገልግሎት ዲስትሪክት ጽሕፈት ቤት የተገኘ መረጃ አመላክቷል።
ፖሊስ አራቱ ግለሰቦች ላይ በተገኘው የሶስት ማዳበሪያ የተፍታታ የትራንስፎርመር እቃ ማስረጃ በማድረግ የምርመራ መዝገቡን አጠናቅሮ ለአቃቢ ሕግም ልኳል። አቃቢ ሕግም ከፖሊስ የተላከውን የምርመራ መዝገብ ተመልክቶ በወንጀል ሕግ ቁጥር 683 እና የቴሌኮሙኒኬሽንና የኤሌክትሪክ መሰረተ ልማቶች ለማስጠበቅ የወጣውን አዋጅ 4641/1997 ንዑስ አንቀጽ 4 በመተላለፍ የኤሌክትሪክና የቴሌኮሙኒኬሽን አገልግሎት መሰረተ ልማት ላይ የተፈጸመ የስርቆት ወንጀል በመጥቀስ ክስ መስርተዋል።
በአቃቢ ሕግ የተመሰረተውን ክስ የተመለከተው የደቡብ ምዕራብ ሸዋ ዞን ከፍተኛ ፍርድ ቤትም ሰኔ 17 ቀን 2017 ዓ.ም በዋለው ችሎት አንደኛ ተከሳሽ ዋቁ ማደራ በ6 ዓመት ከ6 ወር እንዲሁም በ2000 ብር መቀጮ፣ ሁለተኛ ተከሳሽ ሽመልስ ተስፋዬ፣ ሶስተኛ ተከሳሽ አያና ረጋሳ፣ አራተኛ ተከሳሽ ተሾመ አሸኔ የተባሉ እያንዳንዳቸው በ6 ዓመት እስራትና በ2000 ብር መቀጮ እንዲቀጡ የደቡብ ምዕራብ ሸዋ ዞን ከፍተኛ ፍርድ ቤት ውሳኔ ማስተላለፉን ምክትል ኢንስፔክተር ትግሩ ለገሰ ጨምረው ለብስራት ሬዲዮ ተናግረዋል። ዘገባው የሰምሃር አለባቸው ነው። ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የሀገር ውስጥ መረጃን ነው። አሁን ደግሞ ከባህር ማዶ ወዳገኘናቸው መረጃዎች እናልፋለን። የሮም ስምምነት ፈራሚ ሀገራት ኔታንያሁ በአየር ክልላቸው እንዲያልፉ ለምን እንደፈቀዱ ማብራራት አለባቸው ተባለ።
በተያዙት የፍልስጤም ግዛቶች የተባበሩት መንግስታት ልዩ ራፖርተር የሆኑት ፍራንቼስካ አልባኔዝ የጣሊያን፣ የፈረንሳይና የግሪክ መንግስታት በዓለም አቀፉ የወንጀለኞች ፍርድ ቤት የሚፈለጉትን ቤንያሚን ኔታንያሁን ለምን የአየር ክልላቸው እንዲጠቀሙ እንደፈቀዱና አስተማማኝ መንገድ ለኔታንያሁ ለምን እንዳቀረቡ ማስረዳት አለባቸው ብለዋል።
የጣሊያን፣ የፈረንሳይና የግሪክ ዜጎች እያንዳንዱ ዓለም አቀፍ ሕግ ስርዓትን የሚጥስ የፖለቲካ እርምጃ አደጋ ላይ እንደሚጥላቸው ማወቅ ይገባቸዋል ሲሉ አልባኒዝ በኤክስ ላይ በለጠፉት ጽሑፍ ተናግረዋል። ሁሉም የሮም ስምምነት አካላት የሆኑት ሀገሮችም የእስራኤል ጠቅላይ ሚኒስትር የማሰር ግዴታ አለባቸው ሲሉም አክለዋል።
በአሁኑ ጊዜ ኔታንያሁን እያስተናገደች ያለችው ዩናይትድ ስቴትስ የህጉ አካል አይደለችም። በተቃራኒው የትራምፕ አስተዳደር እስራኤልን ጨምሮ በአሜሪካና በተባባሪዎቿ ላይ ህጋዊና መሰረተ ቢስ እርምጃዎችን ወስዷል በማለት አራት የዓለም አቀፉ የወንጀል ፍርድ ቤት ዳኞች ላይ ማዕቀብ ጥለዋል።
የሮም ስምምነት 124 ሀገራት የፈረሙበት ዓለም አቀፍ የወንጀል ፍርድ ቤት የተቋቋመበት ስምምነት ሲሆን፣ የዚህ ስምምነት ፈራሚ ሀገራትም በፍርድ ቤት የሚፈለጉ ሰዎችን በቁጥጥር ስር የመዋል ግዴታም አለባቸው።
አሜሪካ በዚህ ዓመት ከ300 ቢሊዮን ዶላር በላይ የታሪፍ ገቢ ልትሰበስብ ትችላለች ተባለ።
የአሜሪካ የግምጃ ቤት ጸሐፊ ስኮት ቤሰንት እንደተናገሩት ዩናይትድ ስቴትስ እስካሁን ከ100 ቢሊዮን ዶላር የሚጠጋ የታሪፍ ገቢ አግኝታለች ያሉ ሲሆን፣ ይህ ቁጥር በ2025 መጨረሻ ላይ ወደ 300 ቢሊዮን ዶላር ሊያድግ ይችላል ሲሉም ተደምጠዋል።
በዋይት ሀውስ የካቢኔ ስብሰባ ላይ ቤሴንት እንደተናገሩት ከሆነም ከዋና ዋናዎቹ የትራምፕ አዳዲስ ታሪፎች ገቢ መሰብሰብ የጀመሩት በሁለተኛው ሩብ ዓመቱ ሲሆን፣ ይህም ትራምፕ ሁለንተናዊ 10% ቀረጥ ከውጭ በሚገቡ ምርቶች ላይ ተግባራዊ ባደረጉበትና በብረት፣ በአሉሚኒየምና በአውቶሞቢሎች ላይ ያለውን ቀረጥ ከፍ መደረጉን ተከትሎ ነው።
ጸሐፊው አክለውም ይህ ገቢ በዓመቱ መጨረሻ ከ300 ቢሊዮን ዶላር በላይ ሊሆን ይችላል ብለን መጠበቅ እንችላለን ብለዋል። የግምጃ ቤት ጸሐፊውም ጨምረው እንዳሉት የ300 ቢሊዮን ዶላር ኢላማ በዲሰምበር መጨረሻ ይሳካል ብለው እንደሚጠብቁም ገልጸዋል።
ግምጃ ቤቱ በግንቦት ወር ሪከርድ የሆነን የ22.8 ቢሊዮን ዶላር አጠቃላይ የጉምሩክ ቀረጥ የሰበሰበ ሲሆን፣ ይህም ከአንድ ዓመት በፊት ከነበረው አጠቃላይ የ6.2 ቢሊዮን ዶላር ገቢ በ4 እጥፍ ጭማሪ ያለው ሆኖ ተመዝግበዋል። ይህም በ2025 የበጀት ዓመት የመጀመሪያዎቹ 8 ወራት የጉምሩክ ቀረጥ ገቢን ወደ 86.1 ቢሊዮን ዶላር አሳድጓል። በ2025 የመጀመሪያዎቹ 5 ወራት የተሰበሰቡ ገቢዎች ደግሞ በድምሩ 63.4 ቢሊዮን ዶላር ደርሰዋል። የተከበራችሁ ተመልካቾቻችን፣ ከብስራት ወደ እናንተ ሲደርሱ የነበሩት መረጃዎች እነዚህ ሲከታተሏቸው የቆያችሁትን ይመስሉ ነበር። ሚሊዮን ሙሴና ትዕግስት ላቀው ከመላው የዝግጅት ክፍሉ ባልደረቦቻችን ጋር በመሆን ከእናንተ ጋር ቆይታ ስናደርግ ነበር። ሰላም።